ሰላም ሰላም፣ ውድና የተከበራችሁ በመላ ዓለም ያላችሁ ኢትዮጵያውያን፣ ኤርትራውያን ወዳጅ ወገኖቼ እንኳን ሰላም መጣችሁ ወደ እኔ ቤት። ክፉ አይንካችሁ፣ በስራችሁ ስኬታማ ሁኑ። ያላገባችሁ ፈሪሃ እግዚአብሔር ያደረበት ትዳር ይስጣችሁ። ያገባችሁ ፈሪሃ እግዚአብሔር ያደረበት ትዳር ይሁንላችሁ። የማታ እንጀራ ይስጣችሁ። ዘራችሁ ይባረክ። ያሰባችሁት ነገር በጅምር በውጥን ያለ ነገራችሁን ሁላ እመቤቴ ማርያም ከልጇ ከወዳጇ ጋር ታሳካላችሁ። አይሳካም አይሆንም የተባለውን ነገር ሁላ የልባችሁን መሻት ከኃጢአት በስተቀር ታስተካክልላችሁ። ውድና የተከበራችሁ ቤተሰቦቼ ኢትዮጵያውያን፣ ኤርትራውያን፣ ዛሬ ይዤላችሁ የመጣው ቲማቲም ነው። በቃ ትንሽ የሰኞ ስራ ሰርቼ ብዙን ጊዜ እንትን እላለሁ። አይገርምም? ያው መስቀል ማለት ነው። ያው በመጠኑ መስቀል ቅርጽ ወጣ ማለት ነው። እና ይህንን እንግዲህ ከሩዝ ዱቄት ጋር ነው የምጠቀመው ማለት ነው። ስኳር መጠቀም ትችላላችሁ፣ ታውቃላችሁ። ስኳርም ማለት ትችላላችሁ። እኔ ግን በቃ በጣም ከሚባለው በላይ የሩዝ ዱቄት ነው የምመርጠው ማለት ነው። እናንተ ግን ደግሞ ታውቃላችሁ የሚሆናችሁ የሚመቻችሁ ሌላ ነገር መጠቀም ትችላላችሁ ማለት ነው። በጣም ያዝረከርካል። አዲስ ሆናችሁ subscribe በማድረግ አግዙ፣ ነባሮቹ like በማድረግ ጀምሩት ቪዲዮ። አይደል? Okay, ውሻዬ ጮኸች። ውሻዬ ሴትዬ የለችም። ሴትዬ እንዳመጣብኝ እኔ አውሶ ሰኞ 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 በቃ ብዙ ነገር ሰርቼ ስጨርስ እንደዚህ ራሴ እላለሁ። ምን ልበላችሁ፣ ራሴን ዘና እንዲያደርገኝ scrub እንዲያደርግልኝ እንትኑ የሩዝ ዱቄት ረጅም ጊዜ ፊቴ በጣም ተጎድቷል። በነገራችን ላይ ተጠቅሜ አላቅም። ይሄን ሳምንት አንዳንዴ ዞር ይልባችኋል አይደል? ስራ የሚበዛል ቀን ሰው እኔ ራሴ ሰራተኛ ስለሆነ ሰውን ሰራተኛ ላለው ሰራተኛ አለን። እንደዚህ ስታርኩት እሽት አርኩት እሽት እሽት ቲማቲም እና የሩዝ ዱቄት ማለት ነው። ለአሁን ይበቃኛል። ለምን ጊዜ የለኝም። ይሄን ያህል ከተቀባው በቂ ነው። በጣም ነው ፀሐዩ እንትኑ አየሩ የሚያቃጥለው። ቤሩት ያላችሁ በየው ቦታ ያላችሁ በነገራችን ላይ ባገኛችሁት ነገር ተጠቀሙ። ችላ እንዳትሉ። ባገኛችሁት ነገር እኔ ይህን ሳምንት በቤት ውስጥ ስራ የሚሰሩ ሰዎች ስለነበሩ አልተመቸኝም፣ አልተቀባሁትም። ፊቴ ጉድት ነው ያለው። በቃ ጉድት። ተጠቀሙ። አስለምዳችሁ ስታቋርጡ እንትን አይልም። ከዛ ቢያንስ በሳምንት አንድ ቀን፣ በሳምንት አንድ ቀን ተጠቀሙ። እኔ ሁሌ ቪዲዮን ባልሰራላችሁ በሳምንት አንዴ እጠቀማለሁ ማለት ነው። ለዛው ምን ያህል አቆየውም ሴትዬ ስለምትመጣብኝ በቃ ቶሎ ብዬ ነው ታጥቤ ቶሎ ዞር ምለው 5 ደቂቃ። ይሄን ቪዲዮን ስቀርጽ ብቻ ነው መታጠቢያ መቀቢያ ሁሉ ነገር ቪዲዮን የምቀርጽበት ብቻ ነው የኔ። እንዲህ ሽት አድርጉት ውልቅ ይልና ይወጣል ከውስጥ። አሁን እያላበን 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 ያለው ነገር ሁላ ይወጣል። እሽት አድርጉት። ማር አድርጉበት። ማር ቆንጆ ነው። ማር ቆንጆ ነው። ግን እኔ ማር ለራሴ ቡና የምጠጣበት የለኝም።
2 ቀን አቋርጬ አንድ ቀን ቡና ብጠጣ በባዶ ያለማር ብዙም ደስተኛ አልሆንም። ያው በማር ጠጣለሁ። እንግዲህ ማሬን ስጨርስ ደግሞ ወደ ስኳር እገባለሁ ማለት ነው። ማምጣት ካልቻልኩ ከኢትዮጵያ፣ ለዛውም የኢትዮጵያ ማር እኮ ነው። አሁን ተጨማዷል። ይህ ተጨማዷል። ደግሞ ተልባ ቀቅዬ አሳያችኋለሁ ለውጡን ማለት ነው። አሁን ግን ያለውን ነገር እዩት። እኔ ቆሻሻውን ልክ እንዲያደርግልኝ ስራ ስትሰሩ ቆይታችሁ relax ታደርጋላችሁ። እንደዚህ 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 መሳጅ ስታደርጉት በቃ ይሁን ለአይምሯችሁ። ታጥቤ እመጣለሁ። ያው የሚያምር የሚያምር ውሃ በቃ የሆነ በቃ እንትን ውስጥ ያላችሁ ሁላ በቃ ፈታ ይላል፣ ዘና አይምሯችሁ ይሆናል አይደለም? አሁን ባለን ነገር ባገኛችሁት ሬትም ካለ ሬት፣ ሎሚ ፊታችሁ የሚጠቅማችሁ የሚመቻችሁ ካለ ሎሚ፣ ቲማቲም ካለ አንድ ቲማቲም ከምትበሏት ላይ ሩቧን አድርጋችሁ፣ የሩዝ ዱቄት ማንኛውም ቤት አይጠፋም። እኮ ሩዝ ዱቄት ቢጠፋ ስኳር አይጠፋም። ስኳር፣ ሙዝ በልታችሁ ስታበቁ ፊታችሁን ቅብት፣ ውሃ መጠጣት ከጭንቀት ከመጥፎ በቃ አላደል ከሀሳብ ከጭንቀት ከብዙ ነገር ታርፋላችሁ። በዛ ላይ ደግሞ እንቅልፍ እምቢ የሚላችሁ ካላችሁ ሁል ጊዜ አይምሯችሁን እንቅልፍ እንደምተኙ እንቅልፍ እንደምትፈልጉ ንገሩት፣ አሳምኑት። አይምሮ እኛ ስናዘው ነው እንጂ እሱ ሲያዘን ጥሩ አይደለም። እግዚአብሔር ለሁላችንም ቀልባችንን አይምሯችንን ይመልስልን፣ አይምሯችንን ያስተካክልልን። ብዙውን ጊዜ ታያላችሁ አይደል? ሚዲያ ላይ የምናየው ነገር ነው። እኛ ሰዎች ከንቱ ነን። ያው በዛም ላይ ሆኖ ምን ያህል ለሰው ልጅ ብዙ መልካም ነገሮች የሚያደርጉ አሉ፣ ደግሞ የከፋም የሚያደርጉ አሉ። እና እግዚአብሔር እንግዲህ ሁላችንም ልቦና ይስጠን፣ ያስተካክልልን። በጣም ነው የማመሰግነው የማከብራችሁ። ክፉ አይንካችሁ፣ ያሰባችሁበት ድረሱ፣ የማታ እንጀራ ይስጣችሁ። ቪዲዮውን like በማድረግ አዲስ የሆናችሁ subscribe በማድረግ አግዙኝ። ቸር ሰንብቱ። በሌላ ቪዲዮ።